በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕሊናችንን ከኃጢአት እንዴት ነው መቆጣጠር የምንችለው? በሐሳብ የሚመጣ በተለያየ መልኩ መቼም ከማድረግ ብንቆጠብ፣ ከማየት ብንከለከል፣ በተለያየ መልኩ ሰውን በእጃችን ባንመታ፣ በእግራችን ባንረግጥ፣ ብቻ አጠቃላይ ከውጭ በሆነው ነገር ኃጢአትን ባንሰራ፣ የውስጡ በሕሊና የሚመጣውን በልብ የሚመላለሰውን ሐሳብ ግን እንዴት አድርገን ነው መቆጣጠር የምንችለው? መቼስ እንደ እግዚአብሔር ፈቃድ ጾምን እየጾምን ነውና በጾም ደግሞ ብዙ የሚሸነፍ እግዚአብሔር አምላካችን የሚያርቅልን ፈተና አለና በዚህ መልኩ ይህንንም አብረን መያዝና መከታተል ስለሚገባን ራሳችንን መግዛት ከሚገቡን ነገሮች አንዱ ደግሞ በሕሊና በሐሳብ የሚመጣውን ፈተና አምላካችን በቸርነቱ እንዲከላከልልን፣ እንዲያጥርልን፣ ከሁሉ በላይ ከእሱ ጋር ልባችንም ሐሳባችንም ተባብሮልን እንድንኖር የሚያጠይቅ የሚያሳስቡ መልእክቶችን የግድ ማድመጥም ስለሚገባን ለዛሬ ይሄንኑ እንከታተላለን። ያውም በጾም ጊዜ ብቻ አይደለም፣ በሕይወታችን ዘመን ሁሉ እግዚአብሔር አምላካችን በቸርነቱ በሐሳባችን የሚመጣ ብዙ ብዙ ፈተናዎች፣ ብዙ የሚወጡ የሚወርዱ፣ ከአምላካችን የሚያርቁ፣ ባናደርጋቸው እንኳ በሐሳባችን ውስጥ ገብተው ባደረግኩት እንዲህ በሆንኩኝ ብለን የምናስባቸው በተለይ በተለይ በእኩይ በክፉ ነገር የምናስባቸው ነገሮች ይኖራሉ። እነዚህን ሁሉ አምላካችን በቸርነቱ እንዲያጠራልንና ከሱ ከአምላካችን ጋር ተነጋግረን ፍቅሩን አስበን በሕይወት በጤና ያኖረንን አምላካችንን የምናመሰግንባቸውን ነገሮች እንድንሰራ እንድናስብም እንዲያደርገን ይኸው ሰማይና ምድር ሲያልፍ የማያልፈው ቃሉን ለዛሬም በዚህ ርዕሰ ጉዳይ ላይ በስፋት የምንነጋገርበት ይሆናል። እንግዲህ ራስን መግዛት በምን በምን ነው ወይም ደግሞ ከምን ነው ቢሉ፣ አንድም ሆድን ከመቆጣጠር፣ ምንበላው ብላ ብላ የሚለውን ነገር እግዚአብሔር አምላካችን እንዲያስርልን፣ አንደበት ደግሞ በአፍ መቼ የሚነገር ብዙ ነገር አለና የአንደበታቸው ላንቃም የተሳለ ሰይፍ ሾተል ነው፣ ያ እንዲሰላ የሚጎዳ ነገር ይናገራሉ ብሎ መዝሙር 56 ላይ እንደተናገረው መራራ ነገርም ክፉ ነገርም እንዳንናገር አንደበታችንን መቆጣጠር እንዳለብን፣ ጆሮም ሐሳብም በአጠቃላይ ሕዋሳቶቻችን መጾም እንዳለባቸው እንረዳለን። ከሁሉ የሚከፋው ደግሞ እና እኛም የምንፈተንበት ብዙዎቻችሁን በጥያቄ የምትጠይቁን የህሊናን የሐሳብ ፈተናን እንዴት አድርጌ ነው የማርቀው የሚል ነገር አለ። በዚህ መልኩ እንግዲህ ዛሬ አምላካችን የሚነግረንን እሱ በቸርነቱ የሚያስተምረንን እንዲህ እንከታተላለን። ህሊናትን መቆጣጠር። መንፈሳዊ ሰው አንደበቱን ብቻ ሳይሆን ህሊናውንም ሐሳቡንም ይቆጣጠራል። ኢናክብድ ህሊናነ እንዲል ክቡር ዳዊት ይህንኑም ሲናገር የልቦናዬን ሐሳብ ሁሉ ሳይታሰብ አስቀድሞ አንተ ታውቃለህ ይላል መዝሙር 138 ቁጥር 2። ሐሳቡ ሁሉ በእግዚአብሔር የተያዘ እንደሆነ ስለሚያውቅ አይምሮው ከውጥረት የተላቀቀ ውስጡ የነጻ ሰላማዊ ነው። አይምሮው በምንም አይነት ሐሳብ እንዲወጠር አይፈቅድለትም። ወደ እርሱ የመጣለትን ክፉ ሐሳብ እሺ በጄ ብሎ አይቀበልም። በመጣበት ቅጽበት ክፉ ሐሳቡን ያጠፋዋል እንጂ ለዘብተኛ ወይም ንዝህላል አይሆንም። እንዲሁም ወዳልተፈለገ ሁናቴ ሊያደርሱ የሚችሉ ነገር ግን ቀላል ወይም ጥቃቅን የሚመስሉ ክፉ ህሊናትን ከጅምሩ አይቀበልም። በውስጣቸው ነጣቂ ተኩላ ሆነው የበግ ለምድ ለብሰው ለሚመጡ ክፉ ሐሳቦች ጠንካራ ነው። በሰይጣን እንዳይታለል የእርሱን ሐሳብ ያውቀዋል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። በክፉ ሐሳብ ከተታለለ እንኳ ወደ ነቢብና ገቢር፣ ወደ መናገርና ወደ ማድረግ ማለት ነው፣ ሳያሳድግ ወዲያውኑ ያቆመዋል፣ በሐሳብ እንዳለ ማለት ነው። ከጀመርኩት ልግፋበት አይልም። ምክንያቱም በክፉ ሐሳብ ጸንቶ መጓዝ ለእግዚአብሔር አለመታዘዝ እንደሆነ ያውቃልና። ክፉ ሐሳብ ሲጀመር ቀላል ቢመስልም ቀስ እያለ ግን ያድጋል። ገና በትንታ እያለ ካልገደሉት ልቡናን እስኪጎዳና ፍትወትን እስኪጭር ድረስም ይበረታል። ስለዚህ ከውጥኑ ማስወገድ የተሻለ ስለሆነ ያስወግደዋል። መንፈሳዊ ሰው አእምሮ ምንጊዜም በንጹሕ ሐሳብ የተመላ ነው። ስለሆነም ዲያብሎስ በክፉ ሐሳብ ሊዋጋው ሲመጣ አእምሮው በመንፈሳዊ ማሰላሰል ተይዞ ያገኘዋል። መግቢያቶም አፍሮ ይመለሳል። ነቃ ሐልዮ የተመላለሰች እንደሆነ ቁርጥ ሐልዮን ታስገኛለች። ቁርጥ ሐልዮ በገቢር ከተፈጸመች ፍዳን ታመጣለች። ማር ይስሐቅ እንደነገረን በጎውን ነገር በማሰብ ነገረ እግዚአብሔርን በማሰላሰል ማለትም ነገረ እግዚአብሔርን በመዓልትም በሌሊትም አጽንተን አዘውትረን ብንይዝ ሐልዮ ኃጢአትን እንዘነጋታለን። ሐልዮ ኃጢአት ሰው ረቂቅ የምትሆን የነፍስን ስራ እንዳይሰራ እንደ አጥር እንደ ቅጥር ሆና ትከበዋለች። ከአጥር ከቅጥር በአፋ ሆኖ በውስጥ ካሉት ጋር መዋጋት የሚቻለው የለም።
ደመና ሸፍኖት ሳለ ፀሐይን ማየት እንደማይቻል ገና የሐልዮ ኃጢአት፣ ገና የሐሳብ ኃጢአት ጾር ካልጠፋለት ትሩፋት መስራት የሚቻለው የለም። ሰው በጥንተ መዓልት በበጎ ነገር ካልጸና፣ ክፉ ነገርን በማሰብ ከጸና ሕሊና ተሐውኮ ሰልጥኖበት ይውላል። በጎ ነገር ከልቦናው ጠፍቶ ይውላል። ስለዚህ ተዘክሮተ እግዚአብሔርን በጥንተ መዓልት ወይም ተዘክሮ እግዚአብሔርን በጥንተ መዓልት ገንዘብ ማድረግ ከጸዋሚ ሰው የሚጠበቅ ነው። ክቡር ዳዊት ሌሊት በምንጣፌ አስብሃለሁ፣ በማለዳም ያንተን ነገር እናገራለሁ ይላል። በመኝታችን እግዚአብሔርን ማሰብ ገንዘብ ለማድረግ የዚህን ዓለም ሀብት ማሰብን አብዝተንና አዘውትረን አለመያዝ ይገባል። ማልደን እግዚአብሔርን ማሰብን ገንዘብ ካደረግን የሚዋጋን አንድ ጠላት ስንኳ አናገኝም። ቢኖርም ድል እነሰዋለን። በመዓልት ብናስበው፣ በቀን ማለት ነው፣ ምዑዝ እግዚአብሔር ረዳት ይሆነናልና። ክቡር ዳዊት ረዳት ትሆነኝ ዘንድ በመዓልት ያንተን ነገር እናገራለሁ ይላል። ስለዚህ ይህን ዓለም ማሰብ በመዓልት እንዲዋጋን እንዲሰለጥንብን የታወቀ ስለሆነ ዘወትር ጾምን ጽኑ ጋሻ ልንይዝ ይገባናል። ቅዱስ ዮሐንስ አፈወርቅ ተግሣጽ 14። አንድ እሁ በመንፈሳዊ ሕይወታቸው ወደ በረቱ አባት ቀርቦ አባቴ ዘወትር ሕሊናዬ ወይም ሐሳቤ በክፉ ምኞት ተይዞ ይሰቃያልና ምን ላድርግ በማለት ጠይቃቸዋል። እርሳቸውም እንዲህ አሉት፣ ልጄ ሰይጣን ለሚያቀርብልህ ጥያቄ ማለት በሐልዮ ለሚመጣ ፈተና በምንም አይነት ሁኔታ መልስ አትስጥ። እርሱ ወደ ኃጢአት ማመላከት ሐሳብ ማቅረብ እንጂ ስራ ብሎ አያስገድድህም። ማስተናገዱ ወይም እምቢ የማለቱ ፈቃድ የራስ ነው። ሜዶናውያን የሰሩትን አስታውስ። ሕዝበ እስራኤልን በጦር ማሸነፍ በበለዓምም ማስረገም ባይሳካላቸው ባይቻላቸው ሴት ልጆቻቸውን ሸላልመው ለእስራኤል ልጆች አቀረቡላቸው። ነገር ግን ማንንም አብሯቸው በዝሙት እንዲወድቅ አላስገደዱም። የተሸነፉት አብረዋቸው ሴሰኑ፣ ለጣዖት የተሰዉትንም በሉ። ሌሎች ደግሞ የሳቱትን ለመግደል ሰይፋቸውን መዘዙ። ራእይ ምዕራፍ 2 ቁጥር 14፣ ዘሁልቁ ምዕራፍ 25። ያም እሁ መልሶ አባቴ ሆይ እኔ ደካማ ስለሆንኩ ይህ ሐሳብ እጅግ ያሸንፈኛልና ምን ባደርግ ይሻለኛል አላቸው። ሲመልሱለትም ልጄ ዘወትር ሐሳብህን መርምረው፣ ሰይጣን ክፉ ሐሳቦችን ሲያመጣብህ ተነስተህ ስገድ፣ ወልድ ዋህድ ኢየሱስ ክርስቶስን በቸርነትህ አስበኝ እያልክም አብዝተህ መላልሰህ ጸልይ አሉት። ነገር ግን ይህ እሁ ሕሊናው በክፉ ሐሳብ በመመላቱ የሚጸልየውን ጸሎት ምስጢሩን ተረድቶ አያደርሰውም ነበርና ጸሎትንማ ጸልያለሁ፣ ገጸ ንባቡን ደግሜ እቀመጣለሁ እንጂ አይገባኝም በማለት ጠንክሮ ገለጸላቸው። እግዚአብሔር በዘመናቸው ብዙ ያስተማራቸው አባትም የምትጸልየው ጸሎት ትርጉም ዛሬ ባይገባህም በዙሪያህ የሚከቡህ አጋንንት እየገባቸው ካጠገብህ ይሸሻሉና ሳታቋርጥ ጸልይ ብለው አሰናበቱት። መንፈሳዊ ሰው በሕሊናው ያሰበው ሐሳብ አድጎ በሥራ ቢተረጎም ራሱን በነፍስም በስጋም የሚጠቅም፣ ለወገኖቹ የሚበጅ፣ ለቤተ ክርስቲያን ለአገር የሚረባ፣ እግዚአብሔርን የሚያስመሰግን መሆኑን ያስተውላል እንጂ ዝም ብሎ የመጣውን ሕሊና ወይም ሐሳብ አያስተናግድም። እንግዲህ በጾም ሐሳብን መሰብሰብ፣ አለመባከን፣ ክፉ ሐሳብን ወደ ውስጥ አለመቀበል፣ በእርሱም አለመደሰት ይገባል። ሰው እስከ ማታ ኮከብ እስኪወጣ ሊጾም ይችላል። ነገር ግን ሐሳቡ ከእግዚአብሔር ጋር ካልሆነ ሕሊናው ይደክማል፣ ለዓለም ያድራል። ብዙ ጊዜ ተራ ወሬ በማውራትና የማይጠቅሙ ነገሮችን በመነጋገር ያሳልፋል። ሐሳቡ ከእግዚአብሔር ውጭ ይሆናል። እግዚአብሔርን የሚያስታውሰውም ጾም ውሎ ለመግደፍ ሲቀመጥ ነው። ከመመገቡ በፊት ይጸልያል። ለእግዚአብሔር አምላኩም እየጾመ እንደሆነ ይገልጣል። መንፈሳዊ ጾም ግን ይህ አይደለም። ክቡር ዳዊት እግዚአብሔርን ዘወትር በፊቴ አየዋለሁ ብሏል። መዝሙር 15 ምን ማለቱ ነው? በምሰራው ማንኛውም ስራ በምናገረውም ቃል ሁሉ ቅሩብ እግዚአብሔር በፊቴ ነው፣ ሁሉን ነገር ያያል፣ እኔም ሁልጊዜ በፊቴ አየዋለሁ፣ ምክንያቱም ዓላማዬ ነውና በዚህ ምክንያት ብቻ ጾማለሁ። መጾሜ ከእርሱ የሚለየኝ ሳይሆን ሁልጊዜ በፊቴ እንዳየው ነው። አንተም እንደርሱ በአዘቦት ቀናት እግዚአብሔርን ሁልጊዜ በፊትህ የምታየው የምታስታውሰው ከሆነ ለእግዚአብሔር በተለዩና በተቀደሱ አጽዋማትማ እንዴታ! ያለ ተዘክሮ እግዚአብሔር ዝም ብሎ የሚያልፍ የጾም ቀን ከጾም ሊሰረዝ ይገባዋል። በዓለም እየኖርን ይህ እንዴት ይቻለናል? የሚያሳስቡን ብዙ ኃላፊነቶች አሉብንና የሚል ጥያቄ ይነሳ ይሆናል። በሚከተሉት ሶስት ነገሮች በመጠቀም ሚዛናዊነትን መጠበቅ ያስፈልጋል።
አንደኛ፣ ኃላፊነትህ ለእግዚአብሔር ከማደር እስኪያወጣህ ድረስና ሐሳብህን ሁሉ እስኪገዛው አትፍቀድለት፣ ወሰን ወይም ገደብ አድርግለት እንጂ። ስለተሰጠ ኃላፊነት ማሰብህ መልካም ነው። ነገር ግን ከእግዚአብሔር የሚለይህ እንዳይሆን ተጠንቀቅ። ኃላፊነቱን ላንተ የሰጠህ እግዚአብሔር ስለሆነ ሐሳብህ ሁሉ ከእርሱ የተለየ መሆን የለበትም። ሰራተኛ ስለ ስራው፣ ተማሪ ስለ ትምህርቱና ጥናቱ፣ የሚያገለግል ስለ አገልግሎቱ፣ የቤተሰብ ኃላፊ የሆነው ደግሞ ስለ ቤተሰቦቹ ማሰቡ ለእግዚአብሔር የሆነ እንደሆነ ሐሳቡ የሁሉ ፈጣሪና አስገኝ ከሆነው ከእግዚአብሔር ሊለየው አይችልም። ስለ ኃላፊነትህ ልታስብ ትችላለህ። ዳሩ ግን እግዚአብሔር ሆይ በምሰራው ስራ ሁሉ እርዳኝ ማለትን አትርሳ። ሁለተኛ፣ እግዚአብሔርን ከማያስደስት ማንኛውም ሐሳብ ተለይ። ምክንያቱም ይህ አይነቱ ሐሳብ የተቀደሰ ሕይወት ለመኖር ከምታደርገው ጉዞ ጋር አይጣጣምምና። ቅዱስ ጳውሎስ የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይላል ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 9። ስለዚህ ጾምህን በክፉ ሐሳብ አታርክስ፣ እግዚአብሔርን የማያስደስት ሐሳብ ሁሉ ሊፈርስ ይገባዋልና። ሶስተኛው፣ እግዚአብሔር በምታስበው ሐሳብና በምትሰራው ሥራ ሁሉ ድርሻ ይኑረው። ሁልጊዜ ይህን ሐሳብ የማወጣውና የማወርደው የማሰላስለው ስለ እግዚአብሔር ነው በማለት ራስህን የመጠየቅ ልምድ ይኑርህ። እዚህ ላይ ፈተናው ከየት እንደሚመጣ መጠየቅና ጎልቶ በሚታየው በበዛውም ምክንያት መነሻ ወይም ምንጭ መወያየት ተገቢ ነው። በመንፈሳዊ ሕይወት ደክመን ስንገኝ የምንፈተንበት ወቅት የበዛ ነው። ለዚህም ምክንያት ከሆኑት ውስጥ የተወሰኑትን ቀጥሎ እንመልከት። በመንፈሳዊ ሕይወት ደክመን ስንገኝ የምንፈተንበት ወቅት የበዛ ስለመሆኑ፣ አንደኛ ሐልዮ በሐሳብ የሚመጣ ነው እንግዲህ የምነጋገረው። ሐልዮ ደስ የሚያሰኙ መባልዕትን በመውደድ ይመጣል። ደስ የሚያሰኙ ምግቦች እንድንወድ ያደርጋል። ደመና ጨረቃን እንዲሰውራት አብዝቶ ከመመገብ የተነሳ የሚታሰብ ሐልዮ ኃጢአት ከእግዚአብሔር የምትገኝ ጥበብን ከሰውነት ይሰውራታል። ብዙ ከመብላት የሚገኝ ሐልዮ ኃጢአት ልቦናን ከእውቀት እውቀትን ከልቦና የሚለይ ነቃ ሐልዮን ያመጣል። አብዝቶ በመብላት የሚገኝ ነቃ ሐልዮ ልቦናን ከእውቀት እውቀትን ከልቦና የሚለይ ቁርጥ ሐልዮን ያመጣል። በዚህ መጠን ነቢብን ያመጣል፣ ነፍስንም አጋንንት በሚያመጡት ፍዳ ይጎዳታል ይለናል ማር ይስሐቅ አንቀጽ 14 ላይ እንዲሁም አንቀጽ 3 ላይ። ሁለተኛ፣ በመንፈሳዊ ሕይወት ካለመብሰል የተነሳ ከአቅም በላይ የሆኑ ነገሮችን ለማግኘት ውሱን ያልሆነ ፍላጎትን ያመጣል። ሶስተኛው አሁንም በመንፈሳዊ ሕይወት ስንደክም የሚመጣብን ፈተና አንድ ሐሳብ ከቀደመ ሌላ ሐሳብ ወይም ከልማድ ሊመጣ ይችላል። ቀድሞ የተጀመረ ግን ያልተቋጨ ፍጻሜን የሚሻ ሐሳብ ይኖራል፣ ወይም ተጀምሮ ያልተፈጸመ ታሪክ ይኖራል። ይህን በማሰብ ፈተና ሊመጣ ስለሚችል ከእንዲህ አይነቱ ጉዳይ መሸሽ ነው። የተቀደሰ ሕይወትን ለመምራት ምን አይነት ታሪኮችን መመልከት፣ ማዳመጥና ማንበብ እንዲገባ መምረጥ ያስፈልጋል። አራተኛው ከማንበብ ከመስማትና ከማየት የተነሳ ሐልዮ ኃጢአት ሊመጣ ይችላል። ምድርን ሁሉ ዞርኳት በእርሷም ተመላለስኩ እንዲል ኢዮብ ምዕራፍ 1 ቁጥር 7። ስሜት ከላይ ወደ ታች ከታች ወደ ላይ እየጋለበ ንጹሕ ያልሆነ ወይም ርኩስ ነገር ማየትና መስማት ያጋጥመዋል። ከሚዳሰሱና ከሚሸተቱ ክፉ ነገሮች ጋርም ይገናኛል። አይምሮን ንጹሕ አድርጎ የጠበቀ ሰው ስሜቱን መቆጣጠር ስለሚችል ለመንፈሳዊ ሕይወቱ ይጠነቀቃል። አምስተኛው በመንፈሳዊ ሕይወት ስንደክም ምክንያት የሚሆኑ ለፈተና ከምናቀርባቸው ሰዎች ወይም ከዲያብሎስ ፍላጻ የሕሊና ምኞት ሊመጣ ይችላል። ጠቢቡ ሰለሞን በሚስቶቹ ተሰነካክሏል። አንደኛ ነገሥት ምዕራፍ 11 ከቁጥር 3። በምንሰራበት አካባቢ ወይም በመኖሪያ ቤታችን ውስጥ ወይም በትምህርት ቤት ይህንን በመሳሰሉ ጓደኞቻችን ፍትወተ ስጋን የሚቀሰቅሱ ነገሮች የሚነገሩ ሲሆን የሕሊና ምኞት ይፈጠራል። ብዙ ሰዎች በጋብቻ ሕይወታቸው ይፈተናሉ። ባል ስለ ሚስቱ ድካም ከአባቱ፣ ከእናቱ፣ ከእህቱ ወይም ከሌላ ዘመዱ ሰምቶ ከመቀበሉ የተነሳ ተጽዕኖ ይደረግበትና አዳዲስ ሐሳቦች ወደ አይምሮ ዘልቀው ይገባሉ። ምናልባትም እነዚህ ሐሳቦች በእጮኝነት ዘመን ወይም ጋብቻው ከተፈጸመ በኋላ ባሉት የመጀመሪያ ወራት የሌሉ ይሆናሉ። ከቤተሰቦቻቸው በሚያገኙት ምክር የተነሳም ብዙ ሚስቶች ይወድቃሉ። አንዳንድ ጊዜ ባላሰብነውና ባልጠበቅነው ሰዓት እንግዳ የሆኑና የማንፈልጋቸው ሐሳቦች በሕሊናችን ይገቡና እነርሱን ማሰላሰል እንጀምራለን። በዚህም ምክንያት የማናውቀውንና በምድር ላይ ሊፈጠር የማይችል አይነት ስዕል በሕሊናችን እስከ መሳል እንደርሳለን። ይህም የሰይጣን ጾር ስለሆነ ስንቃወመው ይጠፋል። ያዕቆብ ምዕራፍ 4 ቁጥር 7። ስድስተኛ፣ ዲያብሎስ ወስዶ ካስቀመጠው የሌላ ሰው አይምሮ በሐሳብ መልክ ቢሆንም ፈተና ሊያመጣ ይችላል። ስለዚህ መንፈሳዊው ሰው በየጊዜው ራሱን መመርመር ይገባዋል። ሳይመረምሩ የማንንም ሰው ብሂል ሙሉ በሙሉ መውሰድ አይገባም። ሰው የሚሰማውና የሚያስበው ነገር ከእግዚአብሔር ወይም ከሰይጣን መሆኑን በተሰጠው አይምሮ ተጠቅሞ መለየት አለበት። ይህ ጸጋ ከሌለው ጸጋው የተሰጣቸውን ማማከር ይበጀዋል። ዲያብሎስ ምንም ሐሳብ ቢያቀርብም እንኳ ሐሳቦቹን እንዲቀበልለት ማንንም ሰው ማስገደድ አይችልም። የማባበያ ሐሳብ ከማቅረብ ውጪ እኛን የማዘዝ ኃይል የለውም። ከእግዚአብሔር ትእዛዝ የሚቃረን ሐሳብን ሁሉ መቃወም ያስፈልጋል። ቅዱስ ጴጥሮስ በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ሲል ይመክራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9። ወደ አእምሮ የሚገባ ሐሳብ ሁሉ ኃጢአት አይደለም፣ ውጊያ ብቻ ሊሆንም ይችላልና በጦርነትና በመሸነፍ መካከል ልዩነት አለና ወደ ሕሊናው ዘልቀው የሚገቡ ሐሳቦችን ተዋግቶ እዚያው የሚያስቀራቸው ከሆነ ያ ሰው ኃጢአት ሰራ አይባልም። ሰባተኛውና የመጨረሻው ከዚህ ጋር የሚሄደው ሰው በሐልዮ ኃጢአት በሐሳብ ኃጢአት በተፈተነ ጊዜ በመዝናናትና በስንፍና ያለ ከሆነ ሐሳቡ ይጠነክርበትና በቀላሉ ሊወድቅ ይችላል። ስራ ፈቶ የሚቀመጥና በቅንጦት የሚኩነሰነስ ሰው አይምሮ በምኞት የተመላ ይሆናል፣ መቋቋም ያቅተዋል። የስራ ፈት አይምሮ የክፉ መንፈስ ቤተ ሙከራ ነው የተባለው ለዚህ ነው። ዲያብሎስ ወደዚህ ሰነፍ ሰው ቤት ይመጣል። ስለዚህ ስራ በፈታንበት ሰዓት ወደኛ ከሚመጡ ሐሳቦች ራሳችንን መጠበቅ ያስፈልገናል። ለስጋዊ ምቾቱና ድሎቱ ብቻ የሚወጣ የሚወርድ ሰው አይምሮ ከምኞት ነፃ አይሆንም። ሰውነቱን ለማዝናናት ሲል አንድ ነገር ሊያገኝ ይፈልጋል። በዚህ ጊዜ ሳያስበው ሳይዘጋጅበትም ጠላት ይህን ክፍተት ተጠቅሞ በዚህ ሰው አይምሮ ወደ ኃጢአት የሚያመራ ሐሳብ ያስገባል። እዚህ ላይ ሰው ሊነቃና ያን ሐሳብ ሳያደላድል በፍጥነት ሊያስወግደው ይገባል። መዝናናት ራስን በሐሳብ ባህር ማስጠም አይደለምና። ሐልዮ ኃጢአትን መቀበል ወደ ቁርጽ ሐልዮ ከዚያም ወደ ነቢብና ገቢር ወልዶ ማሳደግ እግዚአብሔርን መክዳት ነው። ምክንያቱም የልቦናን በር ከፍቶ የእግዚአብሔርን ጠላት ማስገባት ነውና። በመሆኑም ሰው ቤተ መቅደስ ሰውነቱን ያረክሳል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ከዚህ ቀጥሎ የምናያቸው 8 ነጥቦች ታዲያ እስካሁን የተነጋገርንባቸውን ነገሮች የሚያስሩልን ነው። ሐልዮ ኃጢአትን ታዲያ ለማሸነፍ ምን እናድርግ? አንደኛ፣ ብዙ ሐሳቦች ቢያጨናንቁህም እንኳ አትፍራ፣ ወይም በእነርሱ እንድትሸነፍ አታስብ። ከሐዋርያው ጋር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል እንጂ። ፊልጵስዩስ ምዕራፍ 4 ቁጥር 13። ምንም ደካማ ብትሆንም እጅ አትስጥ። ከላይ ኃይል እስከምታገኝ ድረስ ጠንክረህ ተዋጋ። እግዚአብሔር ስለ አንተ ዲያብሎስን ይገስጽልሃል። ታላቁን ካህን ኢያሱን ለመርዳት የተላከ የእግዚአብሔር መልአክ ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በእውነት ይህ ከእሳት የተነጠቀ ትንታግ አይደለምን ብሎታል። ዘካርያስ ምዕራፍ 3። ሁለተኛ፣ ሁልጊዜ አይምሮህን በመንፈሳዊ ጉዳዮች ምላ። በመንፈሳዊ ነገር የተያዘ አይምሮ ዲያብሎስ ክፉ ሐሳብ ባፈለቀ ጊዜ እሺ በጄ ብሎ አይቀበልም። ከሐልዮ ኃጢአት ነፃ መሆንን ብትሻ ራስህን በሥራ ጥመድ። አይምሮህን ባዶ አታድርገው። ዲያብሎስ ሊቆጣጠረውና የወደደውን ሊተክል ይችላልና። ቅዱሳት መጻሕፍትን መመልከት አይምሮን ከማሳተፍና ከክፉ ሐሳቦች ከማራቅ በተጨማሪ አዎንታዊ ጠቀሜታ አለው። አይምሮ ያሰላስል ዘንድ መንፈሳዊ ነገር ይሰጠዋል። ልቦናን በፍቅረ እግዚአብሔር እንዲመላ ያደርገዋል። ይህም ክፉ ሐሳቦችን ለማስወገድ ኃይል ይሰጣል። ሶስተኛ፣ ሐልዮ ኃጢአትን ለማሸነፍ ምን እናድርግ? ሁልጊዜ ጥንቁቅ ሁን። የልብህን ንጽሕና ተከታተል። ባላሰብከው ሁናቴ ሐልዮ ኃጢአት ሊያሸንፍህ ይችላልና። አንተ ኃይለኛ እንደሆንክ እነርሱም ገና ደካማ ሳሉ ከጅምሩ ሐሳቦችን አስወግዳቸው። ሐልዮ ኃጣውን ለተወሰነ ጊዜ በአይምሮህ እንዲቆዩ ከፈቀድክላቸው በአጭር ጊዜ ውስጥ ይደላደሉና ይቆጣጠሩሃል። በአንተ ውስጥም ከቆዩ ደካማ ትሆናለህ፣ መቋቋምም ያቅትህና ትወድቃለህ። ስለዚህ ክፉ ሐሳቦችን ለማስወገድ ጥንቁቅና ፈጣን ሁን።
አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው፣ ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው የሚለውን አስታውስ። መዝሙር 136 ቁጥር 8። አራተኛ፣ አይምሮህ በጸሎት፣ በማሰላሰል፣ በምስጋና፣ በፍቅር ከእግዚአብሔር ጋር የተጣበቀና የተገናኘ ከሆነ በሐልዮ ኃጢአት ሊሳተፍ ያፍራል፣ እምቢ ለኃጢአት ይላል። አምስተኛ፣ ረብ ጥቅም ከማይገኝበት ስብሰባ፣ ከክፉ ባልንጀርነት ወይም ግንኙነት ተጠበቅ። ከመንፈሳዊ አይምሮ ከሚያወጣህ ወይም ክፉ ሐሳብ ሊያመጣብህ ከሚችል ንባብ ተከልከል። ክፉ ሐሳብ የሚያመጡ ጉዳዮችን ከመስማት፣ ከማየት ወይም ከመናገር ተጠበቅ። ስድስተኛ፣ ጠቃሚም ጎጅም ካልሆኑ አጠራጣሪ ሐሳቦች ተጠንቀቅ። በአብዛኛው እነዚህ ሐሳቦች ለሐልዮ ኃጣው መንገድ ጠራጊ ናቸውና አይምሮውን መቆጣጠር ያልቻለና በየቦታው እንዲባዝን የሚያደርግ ሰው ኃጢአት በእርሱ እንድትሰለጥንበት ይረዳታል። አይምሮህን በፍቅር እግዚአብሔር ወይም በሚጠቅም ማንኛውም ጉዳይ በስራህም ቢሆን በአገልግሎትህም ወይም በኃላፊነቶችህም ቢሆን ምላው፣ በማይጠቅም ጉዳይ ከመያዝ ትከለክለው ዘንድ። ሰባተኛ፣ በአንድ ሐሳብ ከተረበሽክና ማሸነፍ ካልቻልክ ከአሃው ጋር በመነጋገር፣ ከወንድሞች ጋር በመነጋገር ከእርሱ መሸሽ ትችላለህ። ምንም እንኳ ብቻህን ለመሆን የወሰንክ ብትሆንም ትተህ ውጣና ከአሃው ጋር ተገናኝ። ምክንያቱም በህብረት መሆንህ ሐልዮ ኃጢአትን ያስወግድልሃልና አይምሮህ በማሰብና በማውራት በአንድ ጊዜ አይጠመድም። ስምንተኛውና የመጨረሻው ከዚሁ ሐልዮ ኃጢአትን ለማሸነፍ የምናደርገው ጥረታችን ክፉ ሐሳቦችን ከመዋጋት ይልቅ መሸሽ የተሻለ ነው። ምክንያቱም ምንም እንኳ አይምሮህ የያዘውን እኩይ ሐሳብ ለማሸነፍ ብትችልም በመንገዱ ሊያረክስህ ይችላልና። የሐሳብን ውጤት እያወክ ራስን ወደ ፈተና አታስገባ። ሐሳብን ሁሉ ማሸነፍ እችላለሁ፣ ዳሩ ግን ድካማቸውን ለማሳየት እወያይባቸዋለሁ አትበል። ይህን ጉዳይ ቀላል አድርገህ አትመልከተው። ጸሎት ዘወትርን ያዝ ይለናል አምላካችን በቸርነቱና በምሕረቱ። ለዛሬ ያስተማረን የመከረን የቃሉ ባለቤት የፍቅር አምላክ ቸሩ መድኃኔዓለም እንግዲህ ከሐሳብ ኃጢአት ብዙ ብዙ ነገሮችን ከራሳችን ጥረት ጋር እያደረግን ይሄም ደግሞ ይኸው የሰማነውን ቃሉን በልባችን ጽላት እንዲጽፍልንና እሱ ኃይል ብርታት እንዲሆነን ነው። መቼም ስንሰማው ደስ ይለናል። ለማድረጉ ስንሞክር ደግሞ የራሳችን ፈተናዎች አሉ። እንዴት ይቻለኛል? እንዴት አደርገዋለሁ? ይሄ ነገር እንዲህ አለኝ ብለን የምናመጣቸው የራሳችን ምክንያቶች ይኖራሉ። እነዚህን ሁሉ ማሸነፍ የምንችለው እንደተባለው በጸሎት እግዚአብሔር አምላካችን ስንማጸንና ይሄንን ለማድረግ ደግሞ የራሳችን የሆነ ጥረት ያስፈልገናል። አልችልም አለማለት። ብዙ ጊዜ እኛ የምንፈተንባቸው እንዴት ይሆንልኛል የሚል ነገር አለ። ይሆናል። እግዚአብሔር ካደረገው እሱን ከለመንነው ደጅ ከጠናነው በሱ ዘንድ የማይሆን ነገር የለም፣ የማይቻል ነገር የለም። እኛ ብቻ የልብ ፈቃደኝነትና ይሄን ለማድረግ እባክን እርዳኝ፣ ደግፈኝ፣ ፈተናዬን አርቅልኝ እያሉ ዘወትር መትጋት ነው። እንዲህ እያልን እንኳ ፈተናው አለቅ ቢለንም ዘወትር አሁንም መትጋት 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 ነው እንጂ አይለቀኝም እምቢ ብሎኛል ተብሎ ልክ ጸሎትን ማቋረጥ እንደማይገባ ይሄም ሐሳብ እየተመላለሰ ቢያስቸግረን እንዲህ እየሰማን ቃሉን ማድረግ የሚገባንን ነገሮች ቅዱሳት መጻሕፍትን በማንበብ፣ መንፈሳዊ ስብከቶችን በማዳመጥ፣ ቅዱሳት የተለያዩ ጸሎቶችን በመጸለይ አምላካችንን ደጅ መጥናትና እርሱ በቃ ብሎ ገለል እስኪያደርገው ድረስ በትጋት ራስን ማቆም ያስፈልጋል ለማለት ነው። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ለዛሬ በሐሳብ የሚመጣን ፈተና እንዴት ማሸነፍ እንደሚቻል ራሳችን ለእግዚአብሔር በቅድስና ማኖርና ከእሱ ጋር መኖር የሚገባንን ሁኔታ አምላካችን አስተምሮናል። የመከረንም ያስተማረንም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን አሁንም በቸርነቱ በይቅርታው በረድኤቱ በልባችን ጽላት ጽፎልን የምንኖርበትን ይህንንም በማስተዋል የምንፈጽምበት የምናደርግበትን እሱ ራሱ መንገዱ እንዲያመለክተን ፈቃዱ ይሁንልን። ጾምና ምጽዋት ክልስ እትም ከተባለው መጽሐፍ ነው። በተለይም ከጾም ጋር በተያያዘ ክፉ ሐሳቦችን እንዴት መግታት እንዳለብን በሚል በዚህ መልኩ የሰማነውን ትምህርት ያገኘ ነው። እንግዲህ ጾም ራሱ ራሱን የቻለ እንዲህ አይነት ሐሳቦችን አርቆልን ደጉን ሐሳብ በአይምሯችን አምላካችን እንደሚሞላልን የምንማጸንበት አንዱ ወደ እግዚአብሔር የምንቀርብበት የጽድቅ መንገድ ነውና በጾማችን በጸሎታችን ሁሉ እነዚህን ሐሳቦች አጀንዳ ብለን አቅርበን አምላካችን ያን አጀንዳችን አንብቦ የእኛን ትጋት አይቶ በይቅርታውና በረድኤቱ ያሳሰበንን ነገር ገለል እንዲያደርግልን ተግተን መለመን መማፀን እሱ እንደሚወደው መጾም እንዳለብን ከወዲሁ እንግዲህ ለመጠቆም ነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር፣ ለፍሬ ለበረከት ያድርግልን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ ደግሞ በሌላ መርሃ ግብር እንደዚሁ እንመለሳለን። ያስተማረን አምላካችን ሁላችንንም በሕይወት በጤና ጠብቆ ይህ የምንሰማው ቃሉም ሁላችንም ጠብቆን ቀድሶን አጽንቶን አንጽቶን ለደገኛዋ ክብር እንዲያበቃን መጨረሻችንም እንዲያሳምርልን የእሱ የቃሉ ባለቤት የድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። ሀገራችን ኢትዮጵያን አሁንም ከምንሰማቸው ከተለያዩ ፈተናዎች እንዲጠብቅልንና ደጉን መልካሙን ጊዜ እንዲያቀርብልን ለዚያች ደግሞ ለደገኛዋ ለትንሣኤዋም ብርሃን እንዲያበቃ እንዲያደርሰን የመድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየቀዳን የምንከታተለው የነጻች የጎላች የተረዳች የዚች አንዲቷ ምንም እንከን የሌለባት፣ ይህ ጎሎባታል ይጨመርላት፣ ይህ አርጅቶባታል ይታደስላት፣ ይህ አጥሮባታል እናስረዝምላት የማትባል ሐዋርያዊት፣ ብሔራዊት፣ ታሪካዊት፣ ዓለም አቀፋዊት፣ መንፈሳዊት የሆነች የዚች የተዋሕዶ እምነታችንን ትምህርትን ነው እንግዲህ እንደ እግዚአብሔር ፈቃድ ከተለያዩ ምንጮች እየጠቀስን የምንሰማው። አምላካችን አሁንም ከሳሽ ወቃሽ ፈራጅ አያርግብን። ይቆየን። የቀጠሮ ሰዎች ይበለን። ለሚያደምጡ ሁሉ ደግሞ ይህንን መልእክት እንድታስተላልፉልን ከወዲሁ ባጭሩ ይህን መልእክት በአጽንኦት መልእክቱን ለማስተላለፍ እንወዳለን። ሰላም ያገናኘን።